ብልጽግና አንድ ላይ ሆኖ ከትግራይ ጋር ነው የተዋጋው። So አማራውን ትጥቅ ሳስፈታ አማራው ቢያምጽብኝ፣ የትግራይ ኃይል ወልቃይትን መውሰድ ቢፈልግ አማራውን ይኮረኩምልኛል ብሎ አይቶ እንዳላየ መሳሪያ ሳይፈቱ ሲቀሩ ጸጥ ብሎ አልፏል። ይሄ የብልጽግና አንድ የፖለቲካ ጨዋታ ነበር። ይሄ ብልጽግና እንደዚህ አይነት የሞተ ፖለቲካ ሲሰራ ነው የኖረው። So በዛ ጊዜ አይቶ እንዳላየ አልፏቸዋል። የምታስታውሱ ከሆነ በዛ ጊዜ ነጮች ሙሉ ለሙሉ አይናቸው በዚህ በፕሪቶሪያ አፈጻጸም ላይ ነበረ። የአሁኑ የትራምፕ አስተዳደር እስኪመጣ ድረስ ባለው በዲሞክራቶች administration በዛ ጊዜ የብልጽግና መንግስት ህወሓትን ማስጨነቅ ይችላል፣ because ነጮቹ ከጎኑ ስለሚሰለፉ ማለት ነው። ግን ነጮቹ ሲመጡ ምንም ነገር ሳይል አይቶ እንዳላየ ያለፈው አማራው ላይ ነበር focus ያደረገው እና ችግር ቢመጣ ራሳቸው የትግራዩ ኃይል አማራውን ይመታልኛል፣ ስለዚህ ትንሽ ነገር ልተውላቸው የሚል ይሄ ሁለቱን አማራና ትግሬን በማመታታት አተርፋለሁ የሚል calculation ነበር። አሁን ያ calculation already ገልብጠውበታል። ገልብጠውበት ብልጽግናን ባይተዋር አድርገውት ብአዴን ከህወሓት ጋር already link ፈጥሯል። አሁን ከዚህ ከኦህዴድ ወይ ከብልጽግና ጋር የሚሰራው የነ ተመስገን ጥሩነህ ቡድን ሴል አለው። የነ ተመስገን ጥሩነህ ቡድን ማለት መጨረሻ ወደ ስልጣን የመጣ ነው። በታስታውስ ከሆነ ለውጡ እንደመጣ የመጀመሪያው ቡድን የነ ዶክተር አምባቸው ቡድን ነበር። የነ ዶክተር አምባቸው ቡድን ሲወገድ ቀጥሎ የመጣው ብአዴን አራት አምስት ክፍፍል ነው ያለው። አንደኛው የነ ዶክተር አምባቸው ቡድን ነው። ሁለተኛው በደባርቅ አካባቢ ያለው የነ አገኘው ተሻገር ቡድን ነው። ሶስተኛው የነ ተመስገን ጥሩነህ የነ ላቀ ቡድን ነው። ቀጥሎ የነ ተመስገን ጥሩነህ ቡድን ነው። የነ ላቀን ቡድን ተክቶ የገባው የነ ተመስገን ጥሩነህ ቡድን ነው። አሁን ብልጽግና specially አብይ የመጀመሪያው ቡድን የነ አምባቸው ቡድን በአምባቸው ሞት ምክንያት ሲበታተን ለጊዜው እንደ ማረፊያ አድርጎ የጠበቀው የአገኘው ተሻገርን ቡድን ነው። አገኘው ተሻገር ምንም ፖለቲከኛ ማሰለፍ አይችልም፣ የለውም clique ም ደህና ስላልሆነ ለጊዜው አዝግሞበታል። ብአዴንን ለጊዜው ለመቆጣጠር ተጠቅሞበት ሰፊ የፖለቲካ አቅም ያለውን የእነ ተመስገን ጥሩነህን ቡድን ወደ አሁን የመሪነት ቦታ ላይ አስቀምጦ እየተንቀሳቀሰ ነው። የእነ ተመስገን ጥሩነህ ቡድን ደግሞ ለውጡ እንደመጣ አካባቢ ከወያኔ ጋር አብሮ ያኮረፈ ቡድን ነበር። ምክንያቱም ወያኔ ሲመጣ የእነ ተመስገን ጥሩነህ የተጠናከረ ቡድን ነው። የእነ አምባቸውን ቡድን የተጠናከረ ቡድን ነው። አብይ የእነ አምባቸውን ቡድን ይዞ ነው የመጀመሪያውን የለውጥ ዘመን ሲንቀሳቀስ የነበረው። በዚህ ምክንያት የእነ ተመስገን ጥሩነህ ቡድን ከወያኔ ጋር በፊት ይሰራ የነበረ፣ ለረጅም ጊዜ የሰራ ነው። በዚህ ምክንያት ተገፍቻለሁ ብሎ ጥግ ይዞ በተለያዩ ዛሬ የፋኖ አመራር ምናምን በሆኑ በኩል ሲያለቅስ የነበረ ነው። አማራ ተገፋ ምናምን የሚል በአብን በኩል የተለያየ ጨዋታ ሲጫወት ነበር። Let alone አሁን ላይ መጨረሻ ምንድን ነው የተከሰተው? አብይ already ብአዴኖችን ሲያስገድል ሲያባርር ምን ሲል ከብአዴን ማን ቀረ? የሚጠላው የእነ ተመስገን ጥሩነህ ቡድን ነው ያለው። የእነ ተመስገን ጥሩነህ ቡድን ተመስገን ጥሩነህ ለሱ personal friend ኡ ነው። Because ደህንነት ቢሮ የጥበቃ officer head ነበረ። So በዛ ስለሚተዋወቁ ወደ ስልጣን አምጥቶታል እንደ ወዳጅ አድርጎ። ነገር ግን በተመስገን ጥሩነህ ስር ያለ ባለሀብት፣ ፖለቲከኛ በሙሉ ከአሁን ፋኖ እስካለ ቡድን ጋር ይገናኛል። ይሄ ቡድን ከማን ጋር ይገናኛል? በባለሀብቶች በኩል ከወያኔ ጋር ይገናኛል። So የእነ ተመስገን ጥሩነህ ቡድን ቀጥታውን ከወያኔ ጋር ስራ ጀምሯል። ያን ስራ በመጀመሩ ምክንያት ከፋኖ ውስጥ ከነሱ ጋር ግንኙነት ያለው የፋኖ ኃይል ከወያኔ ጋር እንደሚሰለፍ በቅርቡ እንግዲህ የሰማኸው ነው። ከነ አቦይ ስብሃት ጋር በመታየት ምናምን ስራ ጀምሯል። አሁን ጨዋታው ወደ መቼ ተመልሰናል? Status quo ante 2008 ይመስለኛል በኢትዮጵያ ለውጥ የመጣበት እዛ አካባቢ ላይ ያለው የመጨረሻው ብልጽግና የተሸወደው የአብይ ኃይል የብአዴንን ካርድ ቶሎ ቶሎ መዘዘው። ባለስልጣኑን ሲያባር ምን ሲል ምን ሲል መጨረሻ ላይ የህወሓት ገረድ የነበረውን ብአዴን እዛ እጅ ላይ ነው የወደቀው። So ይሄ ኃይል ቀጥታ ከህወሓት ጋር ሊያላትሙ ነው የሚፈልገው። ኤርትራ እጇን ታጥባ ወጥታለች። አሁን ብልጽግና የደህንነት ቢሮ በተመስገን ጥሩነህ ይመራ የነበረ ነው ለረጅም ጊዜ። So የሚደርሳቸው መረጃ፣ feed የሚደረጉት መረጃ ከዚህ በኋላ ህወሓት በጣም ጠንካራ ሆነች፣ ከፋኖ ጋር እየሰራች ነው ምናምን የሚል የተለያየ መረጃ ስለሚያደርግ nervous ሆኗል። አሁን ድንጋጤ ነው። የኤታማዦሩ ሹም የመጨረሻውን ካርድ ነው የሳበው። ተገንጠሉ ማለት መሮታል። በቃ ከእናንተ ጋር መዋጋት ሰልችቶናል። በቃ በጣም ከብስጭት ያለ ነው። ይሄ ምንድነው? ይሄ information bombardment ሲኖር ያልገመቱት ነገር ተከስቷል ማለት ነው። ያ ማለት ህወሓት ስትሰለጥን፣ ህወሓት መሳሪያውን ከቁፋሮ ስታወጣ surveillance ድሮኖች ያሉት መንግስት አላየው። ድንገት ታጥቃ ሱዳን ላይ አሰልጥና፣ ሱዳን ላይ ያላት Army 42 የሚባል አሰልጥና በኮማንዶ ደረጃ ready ለጦርነት እስክትደርስ ድረስ ብልጽግና blinded ነበር። ይሄን ያደረገው እንትን ነው፣ ብአዴን ነው። የበፊቱ የራሱ የህወሓት ሴል ነው። ተመስገን ጥሩነህ ሴል ፋኖ ውስጥም አለ እሱ ሴል። እኛ detail እናውቀዋለን። የአማራን ትግል ታውቃለህ። ፋኖ ውስጥ ያለውን ጠንቅቀን ነው የብአዴንን እንቅስቃሴ። አሁን የብልጽግናው የነ አብይ ክንፍ ቤት ውስጥ betray እየተደረገ ነው። ህወሓትን በር ከፍቶ ሊያስገባበት የሚችል የራሱ ውስጡ ያለ ኃይል እንዳለ ያውቃል። ግን ከዚህ በኋላ አዲስ ማዋለድ የሚችለው ለሱ የሚታዘዝ ምንም አይነት የብአዴን ኃይል የለም። የመጨረሻው ብአዴን ያለው እሱም ለህወሓት የሚሰራ ነው። በ2008 ከአብይ ጋር በተቃራኒ ቆሞ የነበረ ኃይል ነው። አሁን ከአብይ ጋር እየሰራ ያለው ሰው በሩ ተከፍቷል። በፋኖ በኩልም በር የከፈተ ኃይል ነው ይሄ ኃይል። So ዋና ፍላጎቱ ቀጥታ አብይን ወስዶ ከህወሓት ጋር ያላትመዋል። ከዛ በኋላ የስልጣን interest በፋኖ ውስጥም በምን ውስጥም ስላለው አሁን already ይሄ ከአብይ ጋር ተሰልፎ ያለው ስልጣን እፈልጋለሁ ብሎ ወስኗል። ይሄ የአራት ኪሎን ስልጣን የሚመኝ ኃይል ይሄ እነ ተመስገን ጥሩነህ ብአዴን እና አብይ መገልበጥ ራሱ እንደ አንድ option አይቷል። Because የነሱ ሴል ፋኖ ውስጥ ያለው መሪ ሆኜ ካልወጣው ብሎ ያምናል። ግዴታ አራት ኪሎ መቆጣጠር አለብኝ የሚል ነው። ስለዚህ already deal ኡ ያለቀ ነገር ነው። ኤሪትሪያ በዚህ ውስጥ ለሀገሪቷ ለሉዓላዊነቷ ስጋት ይሆናል የተባለው የወደብ ጥያቄ የምናምን ይሄ በኢትዮጵያ በኩል የአሰብ ምናምን ጥያቄ drop ተደርጓል ለአንዴና ለመጨረሻ ጊዜ። ጨዋታው ከዚህ በኋላ ብልጽግና መንግስትና ህወሓት ሆኗል። ኢታማጆር ሹሙ ሲያወሩ ከሰማህ ስለ ኤርትራ አይደለም በጣም focused ሆነው ያወሩት ስለ ህወሓት ነው። በጣም ተንዘፍዝፈው ደግሞ ስለ ፋኖ ያወሩት በቃ like "What have you guys done? ምንድን ነው ያደረጋችሁት? በእኛ እምነት ህወሓትና የአማራ ኃይል አብሮ አይሰራም ብለን ስናስብ እንዴት በር ትከፍታላችሁ?" የሚል አይነት ነው እና ብቻቸውን እንደቀሩ አውቀዋል። በጣም ያልተረዱት ግን ችግሩ ያለው የመሰላቸው የህወሓትና ምንድነው የፋኖ አንድነት ምናምን ነው የመሰላቸው። ችግሩ ግን ቤታቸው ውስጥ እንዳለ አላወቁም። ለዚህ ነው ድንገት ህወሓት ክንፍ አውጥቶ፣ ጎማ አውጥቶ፣ አየር መቃወሚያ አውጥቶ powerful ሆኖ full fledged የሆነ ኃይል ሆኖ መምጣቱ። ምክንያቱም ህወሓትን የሚመታ ኃይል አፋር ውስጥ አደራጅቶ ነበር። ትግራይ Independence Force የሚባል፣ TIP ነው ምናምን power የሚባል ብቻ ፓርቲ የሚባል ኃይል ብልጽግና የሚረዳው እነ ሸዊት ቢተው የሚመሩት የቢተው ልጅ ማለት ነው። Okay, like ህወሓትን ለመቆጣጠር ኦህዴድ ወይም ይሄ ብልጽግና እየሞከረ ነበር። የፖለቲካ ጨዋታ ላይ ትግሬ ለትግሬ ማማታት፣ አማራ ለአማራ ምናምን ነበር ጨዋታው። አሁን ግን already ብልጽግና ቤት እሳት ነዷል። They're in shock። ከዚህ በኋላ የምናየው ነገር ራሱ ብልጽግና ፓርቲ ውስጥ ብዙ መመታታት፣ አንዱ አንዱን የማሰር፣ ያለመተማመን ይመጣል። Because የመረጃው ፍሰቱን ወደፊት ከዚህ በኋላ የሚያዩት ይሆናል። ህወሓትና ብልጽግና ማጋጠም የእነ ተመስገን ጥሩነህ ቡድን አላማ ነው። በዚህ ውስጥ ያው weakness ይኖራል። ስልጣን for the first time, by the way, በኢትዮጵያ በኢህአዴግ ፖለቲካ ታሪክ for the first time ኢህአዴግ ውስጥ ያለ የብአዴን ክንፍ አራት ኪሎም በመሪነት ለመቀበል ready ሆኖ ተገኝቷል ማለት ነው። Thank you.
Thank you አኪላ።